የተለያዩ አስገራሚ፣ አስደናቂና እንዲሁም አስተማሪ የሆኑ ኩነቶችን ይዘን ወደ እናንተ ብቅ ብለናል። ፕሮግራማችንን እስከ መጨረሻው እንድትከታተሉ በአጽንኦት እንጋብዛለን። ጉዳዮቹም አንዷ የ5 ዓመት ህፃን ልጅ ወልዳ መሳም ቻለች ይለናል። ሌላኛው እናቱን ይዞ ወደ ሬስቶራንት የገባው ልጅ ምን አሸማቀቀው? በምንስ ተደናገጠ? መጨረሻስ ምን ምላሽ አገኘ? የሚለውን የምናይ ይሆናል። ሌላኛውና ተጨማሪው ደግሞ ስለ ዳኛው ፍራንሲስኮ አስደናቂ ውሳኔና ምን አይነት ውሳኔ ወሰኑ? ታዳሚያን ወይም የችሎቱ ታዳሚስ ምን ደረሰባቸው? ባለሀብቱ ወይም ባለሱቁስ ምን ተበየነበት? የሚሉትን የምንዳስስ ይሆናል። እስከ መጨረሻው አብራችሁን ቆዩ። ሚፍታህ አህመድ YouTube channel ን subscribe በማድረግ ቤተሰባችንን ተቀላቀሉ። ቪዲዮን like፣ share እና comment በማድረግ አጋርነታችሁን አሳዩን። አሁን ቀጥታ ወደ ፕሮግራሞቹ። ጉዳዩ እንዲህ ነው። አንዱ ልጅ አሮጊት እናቱን እራት ሊጋብዛቸው አቅራቢያቸው ወደ ነበረ ዝነኛ ሬስቶራንት ይዟቸው ሄደ። የታዘዘውን ምግብ ደርሶ ሲቀርብ እናትየዋ አመጋገቡን አልቻሉበትምና ተዝረከረኩ። ልብሳቸው እንዳለ ተበለሻሸ። ተመጋቢዎቹ ከማዶ ከወዲህ ማዶ ከወዳ ማዶ ያሉት ሁሉ አይናቸውን ሁሉ እናትና ልጅ ላይ አነጣጠሩ። ማየት ብቻ ሳይሆን የሚያሽሟጥጡና የሚያቆማጥጡ አልጠፉም። ጋባዡ ወጣት ፊቱ ላይ አንዳች ሀፍረት አይነበብም። በዙሪያው ያሉ ሰዎችንም ቢሆን ከጉዳይ አልጻፋቸውም። በዚህ በተረጋጋ ሁኔታ በቀስታ ከወንበሩ ብድግ አለና የእናቱን እጅ ይዞ ወደ መታጠቢያ ክፍል ወሰዳቸው። እዚያ ገብቶ የሚጠረገውን ጠራርጎ የሚታጠበውን አጣጥቦ እናትየዋን ቀሚሳቸውን በመጠኑ እርጥብ ከመሆኑ በስተቀር ሁለመናቸው ልክ ሲገቡ እንደነበረ አይነት ሞገስ የተላበሰ እናት አደረጋቸው። ከመታጠቢያ ቤቱ ሲወጣ ሬስቶራንቱ አሁንም አይኑን ከእርሱ አልነቀለም። ልጁ ለእናትየው ሲል ቶሎ ሂሳቡን ዘጋና ይዟቸው ወደ በሩ ሲያቀና ከጀርባው ወንድሜ የሚል ድምፅ ሰምቶ ዘወር አለ። እራት ለመብላት ከተሰየሙት መሃል አንዱ ጎልማሳ ተከትሎት ነበር። ከጠረጴዛህ ላይ ትተህ የተነሳኸው ነገር ያለ አይመስልህም ብሎ ጠየቀው። አይ ጋሼ ምንም አልረሳሁም ሲል መለሰለት ወጣቱ። ወጣቱ በትህትና ግድ የለህም ትተህ የተነሳኸው ነገር አለ። እዚህ ላለው ልጅም ሆነ ሁሉም ወላጅ የሚሆን ትልቅ የወጣትነት መልካም ምግባር አስቀምጠህ ሂደሃል በማለት ልጁ ለእናቱ የሰራው ስራ በጣም ትክክለኛና ተቀባይነት ያለው መሆኑን መሰከረለት። ሌላኛው ድንቃ ድንቃችን ደግሞ ንስር አሞራን የምናውቀው በሰማይ ላይ በማንዣበብ ከየግቢው ዶሮዎችን በመልቀም ማህበረሰባችንን ወይም ቤተሰቦቻችንን በማንጫጫት ነበር። እዚህ ጋር ግን ሌላ ድንቅ የሚል መረጃ እናገኛለን። ይህ የምትመለከቱት ንስር ከ20 ዓመታት በፊት በራሽያ ካሜራ ተጭኖለት የተለቀቀ ነበር። ይህ ንስር ከ20 ዓመታት በኋላ በሳውዲ አረቢያ ወድቆ የተገኘ ነው። ከንስሩ ምስል ጋር ያለው ካርታ ንስሩ በ20 ዓመታት ውስጥ ያደረገውን እንቅስቃሴ የሚያሳይ ነው። በጣም የሚገርመው ንስሩ ባህሩን ከመሻገር የተቆጠበበት መንገድ ነው። ይህም ኢትዮጵያን በጨረፍታም ቢሆን ይህ ንስር አሞራ የቃኛት ይመስላል። ድንቅ የሚል መረጃ። ሌላኛው የድንቃ ድንቅ መረጃችን ደግሞ ስለ ፍትሐዊው ዳኛ ወይም ፍራንክ ካፕሪዮ ይሰኛል። ብዙ ጊዜ በፍርድ ቤት ደረጃ የምናውቀው ዳኛ ያዳላብኝ ይሆን፣ ጉዳይን እውነታውን ያወጣልኝ ይሆን በሚል ሰዎች ቁጭ ብድግ ሲሉና ሀሳባቸው ሲባክን ነበር። ፍትሐዊ ዳኛ ግን አንድ ክስተትን አሰምተውናል። ይህ ፍትሐዊ ዳኛ ፍርድ ሰጡ ይላል። ዳኛው የክስተቱን ዝርዝር ሁኔታ ካሰማ በኋላ ልጁን እንዲህ ሲል ጠየቀው። የልጁ ክስተት ምን ነበር ብትሉ ደግሞ ከአንድ ዳቦ ቤት ገብቶ ዳቦ ሰርቆ ይያዛል። በሚያዝበት ሰዓት ለማምለጥ በሚሮጥበት ሁኔታ ሻይ ቤት ያለውን እቃዎች ይሰባብራል። ዳኛውም ፍርድ ቤት የቀረበላቸው ጊዜ ልጁን እንዲህ ሲል ጠየቁት። ዳቦና አይብ ሰርቀህ የሱቁን መደርደሪያ ሰብረሃል፣ ይህ እውነት ነው?
ብለው ይጠይቁታል። ልጁም አንገቱን ደፍቶ በሀፍረት አዎ ሲል መለሰ። ዳኛው መልሰው አሁንም ለምን ሰረቅከው የሚል ጥያቄ ጠየቁት። ታዳጊው ልጅም በጣም ፈልጌው ነው የሚል ምላሽ ሰጠ። ዳኛው አሁንም በድጋሚ ከመስረቅ ይልቅ መግዛት አይቻልም ነበር ሲሉ ጠየቁት። ልጁ አዎ ይቻል ነበር፣ ግን የሰረቁት የመግዣ ገንዘብ ስለሌለኝ ነው ሲል መለሰ። ዳኛው አሁንም መለሰና ወላጆችህን ገንዘብ ልትጠይቅ አትችልም ሲል ጠየቁት። ልጁም ይህን ምላሽ ሰጠ። እኔ ያለኝ አልጋ ላይ የተኛች እና ስራ የሌላት የታመመች እናቴን ብቻ ነው። ለእሷ ስል ዳቦና አይብ ሰርቄያለሁ ሲል ምላሹን ሰጠ። ዳኛው እና አንተ ምን እየሰራህ ነው? ስራ የለህም ሲሉ ጠየቁት። ልጅ የመኪና ማጠቢያ እሰራ ነበር። እናቴን ለመርዳት አንድ ቀን እረፍት ወሰድኩኝ። በዚህም ከስራ የተባረርኩ ሲል በሀዘን መለሰ። ከልጁ ጋር የነበረው ውይይት ካለቀ በኋላ ዳኛው ፍርዱን አስታወቁ። ሌብነት በተለይ ዳቦ መስረቅ በጣም አሳፋሪ ወንጀል ነው። ለዚህ የስርቆት ወንጀል ሁላችንም ተጠያቂ ነን። ለዚህ የስርቆት ወንጀል ዛሬ እኔ ራሴን ጨምሮ እዚህ ክፍል ውስጥ የተገኛችሁ ሁሉ ተጠያቂ ነው ሲሉ የችሎቱን ታዳሚ አሰሙ። በመቀጠል ሁሉም ተሰብሳቢዎች $10 ይቀጣሉ እና ማንም ሰው $10 ሳይከፍል ከአዳራሹ አይወጣም በማለት ዳኛው አሰሙ። ዳኛው ከኪሱ የ$10 ቢል አንስቶ እስክሪብቶ አወጣና ጻፈ። በተጨማሪም የተራበው ልጅ ለፖሊስ ያደረሰው ባለሱቅ $1,000 እንዲቀጣ አዝዣለሁና ቅጣቱን በአንድ ሰዓት ውስጥ ካልተከፈለ ሱቁ ተዘግቶ ይቆያልም አሉ። በአዳራሽ ውስጥ የነበሩ ሁሉ ለልጁ ይቅርታ ጠይቀው ሙሉ ገንዘቡን ሰጡት። ዳኛው እንባውን ለመደበቅ እየሞከረ ከችሎቱ ወጣ። የችሎቱ ታዳሚዎች የዳኛውን ውሳኔ ከሰሙ በኋላ ዓይናቸው በእንባ ተሞላ። ዳኛው አክለውም አንድ ሰው ዳቦ ሲሰርቅ ከተያዘ መላው የዚች ሀገር ሕዝብና ሕብረተሰብ ሊያፍር ይገባል ብለው ተናገሩ። ዳኛ ፍራንቺስኮ ፍራንክ ካፕሪዮ የፕሮቪደንስ ሮድ አይላንድ ዋና ማዘጋጃ ቤት ዳኛ ነው። እሱ የሚመራባቸውን የዕለት ተዕለት ፍርድ ቤት ጉዳይ ውስጥ በጣም ከሚታወቅባቸው ተግባራቱ እጅግ ፍትሐዊ ፍርዶችና በገደብ የለሽ ደግነቱ ነው። እያንዳንዱ ተከሳሽ ታሪክ በመጨረሻ አስደሳች ባይሆንም ዳኛ ካፕሪዮ ግን በሰዎች ውስጥ ምርጡን ለማድረግ እና የሰዎችን ምርጡን ማየት ይገባቸዋል ብሎ ያመነባቸውን ተከሳሾች ለመርዳት እውነተኛ ፍላጎት ያለው ምርጥ ዳኛ ነው። ፍትህ በተጓደለባት ዓለም እንደ ካፕሪዮ ያሉ ዳኞችን ማግኘት በጣም መታደል ነው። ዳኛ ካፕሪዮ ለብዙዎቻችን ትምህርት ይሰጠናል። በጣም እናመሰግናለን። የዛሬውን ፕሮግራም በዚሁ ቋጨን። ቀጣይ በሌላ ድንቅና አስተማሪ መረጃዎች እስከምንገናኝ ሰላም ሁኑ።